በምስራቃዊ ትግራይዋ ትንሽ ከተማ በሐውዜን እንደ ሁሌው የነጋቸው የዕለተ ረቡዕ ጀንበር እንደ ሁልጊዜው ሆና አላለፈችም። ሰኔ 15 ቀን 1980 ዓ.ም ከረፋዱ 5 ሰዓት ገደማ የሐውዜንን ሰማይ ይዞር የነበረው የሞት ሲላ 2500 ንጹሐን ዜጎችን እንደወጡ ካስቀራቸው ይኸው ድፍን 25 ዓመት ሞላው። የእነዚያ ንጹሐን ወገኖቻችን እልቂት ሩብ ምዕተ ዓመትን መሻገሩ እውን ቢሆንም መላው የኢትዮጵያ ሕዝብ ግን ሕመሙንና ሐዘኑን የዛሬ ያህል እየታመመ የአሁን ያህል እያዘነና ለሁል ጊዜም እየዘከረ ዛሬ ደርሰናል። ለዛሬ ሀገራዊ አንድነታችንና ኢትዮጵያዊ ሕልውናችን ትናንት መሰረት ናት ስንል በሐውዜን የተሰዉት ኢትዮጵያውያን የማንነታችንና የነጻነታችን መሰረቶች ናቸው ማለት እንጂ ሌላ ምንም ማለት አይደለም። መንግስት የህዝቡ ጥላ ጠባቂ፣ አዳኝና የክፉ ጊዜ ከለላ ነው ከሚለው እሳቤ በፍጹም ተቃርኖ በሚገለጽ ጭካኔና አረመኔያዊ ድርጊት በመንግስታቸው የተጨፈጨፉት ውድ ዜጎቻችን ለትላንትናችን ጸጸት፣ ለነጋችን ደግሞ ትምህርት ሆነው ለዘለዓለሙ ቢያሸልቡም በኢትዮጵያችን ታሪክና በሕዝባችንም የክብር ልክ ውስጥ ሁሌም የምናነግሳቸው መቼም የምናስባቸው ጀግኖቻችን ናቸው። የዚች ሀገር ደግ ቀን እንዲነጋ ራሳቸውን አሳልፈው የሰጡና በገዛ መንግስታቸውም ጭምር በእሳት አረር የቀለጡ በጭካኔ በትርም የተቀጠቀጡ እልፍ ሰማዕታት ያሉን ህዝቦች ብንሆንም እነዚህን ባለውለታዎቻችንን አስታውሰን ከማመስገን ከመዘከርና በታሪካችን ማህደር ውስጥም ተገቢውን የክብር ስፍራ ከመስጠት አንጻር አሁንም ብዙ ይቀረናል። ከሐውዜን ሰማይ ላይ እሳት ዘንቦባቸው በሐውዜን ምድር ላይ አመድ ያደረጋቸውን ወገኖቻችንና በአንድም ይሁን በሌላ ምክንያት የጨካኞች መዳፍ ሕይወታቸውን የነጠቃቸውን ወገኖቻችንን ይበልጥ ከማክበር ከመዘከርና ታሪካቸውን ከመከተብ ረገድ ሁሉም ዜጋ በተገቢው መንገድ የቤት ስራውን እንዲሰራ ጥሬን እያቀረብኩ መንግስትም ሰማዕቶቻችንን በተገቢው ክብር ከፍ ለማድረግ አስፈላጊውን ሁሉ እንደሚያደርግ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በሐውዜን በነበረው ዘግናኝ እልቂት የተፈጸመው ኢሰብአዊ ጭፍጨፋ በትናንት ታሪክነቱ አስበነው የምናልፍ ብቻ ሳይሆን ዛሬና ነገም ይሄ እንዳይደገም ከራስ ጋር እንደሚገባ ቃል ኪዳንም የምንቆጥረው ክቡር መስዋዕትነት ነው። በዚያ የእልቂትና የጥፋት ማዕበል ውስጥ 2500 ወገኖቻችን በገዛ መንግስታቸው በአንዲት ጀንበር እንደዋዛ ከማለቃቸውም ባሻገር ከ600 በላይ የሚሆኑ አስከሬኖች በአንድ ጉድጓድ እንዲቀበሩ መደረጋቸው ሐዘናችንን እጥፍ ድርብ አድርጎት ልባችንን ሰብሮታል። ከረፋዱ 5 ሰዓት እስከ አመሻሹ 11 ድረስ በዘለቀውና 6 ሰዓታትን ላስቆጠረው የሐውዜን የጥፋት መልእክት የተመደቡት 6 ወታደራዊ የጦር ሚጎች የመስቀል ቅርጽ እየሰሩ የሐውዜንን ሰማይ ሲናኙበትና ሞት ያንን ምድር ሲዞረው ንጹሑ የሀገሬው ሰው ግና ገና መሞቅ የጀመረ ገበያ ላይ ነበር ቀልቡና ልቡ የነበረው። ያሰቡት ቀርቶ ያላሰቡት ለገጠማቸውና አሰቃቂ በሆነ መልኩ ክፉ ጥፋት ለጎበኛቸው የሐውዜን ወገኖቻችን ፍቅራችንና ክብራችን ወሰን የሌለው ቢሆንም ሐዘኑ ግን የሁል ጊዜያችንም ነው። መንግስት ካለፈው ታሪክ ተምሮና የነገውንም ደግ ቀን በደግ እይታ አሻግሮ ትናንት የገጠመን መዓት ከእንግዲህ እንዳይገጥመን አስፈላጊውን ሁሉ ለማድረግ በዚህ ታሪካዊ ቀን ላይ ቆሞ እንደገና ቃል ኪዳኑን ያድሳል። ያሰብነው ሁሉ የሚሳካውና ከመጠፋፋት አዙሪት ወጥተን መልካም ሀሳባችን ፍሬ የሚያፈራው ህዝባችን ከመንግስት ጎን ቆሞ ጥሩውን በመደገፍ እና ልክ ያልሆነውንም በምክንያት በመንቀፍ መደጋገፍ ሲቻል በመሆኑ ሁላችንም በዚሁ አግባብ እንቆም ዘንድ በዚህ አጋጣሚ ጥሬን አቀርባለሁ። በዚያ ክፉ ቀን በንጹሐን ወገኖቼ ላይ በደረሰው ዘግናኝ ጭፍጨፋ ሁሌም የሚሰማኝን ጥልቅ ሐዘንና የልብ ስብራት በዚህ አጋጣሚ ለመግለጽ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘለዓለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር።